ንስሐ በገባ ጊዜ ሲዋረድ ንስሐ ሲገባ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወድኅቅ ውስተ መርሕከ ወእትቤዘወከ በመስቀልየ ወበሞትየ።
የጊዮርጊስ ሌባ።
5 ቀን ተኩል ሲፈጸም አለ፣ 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከልጅ ልጅ በኅቱም ድንግልና ተጸንሼ በኅቱም ድንግልና ተወልጄ በሜዳ ድኬ እነሆ በዮርዳኖስ ተጠምቄ በመልዕልተ መስቀል ተሰቅሌ አንተን አድንሃለሁ ብሎ ለአዳም ቃል ስለገባለት ነው። የእመቤታችን መወለድ ጌታችን መድኃኒታችን ኢየሱስ ክርስቶስን ከእመቤታችን መወለዱ እንዲሁም ተወልዶ ተጠምቆልናል። ዘመነ አስተርእዮ ነው። ዛሬ ዘመኑ የደስታ፣ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ፣ ከድንቁርና ወደ እውቀት፣ ከኃጢአት ወደ ስርየት፣ ከክህደት ወደ ሃይማኖት፣ ከገሃነመ እሳት ወደ መንግሥተ ሰማያት የምንገባበት ዘመን ወቅቱ አሁን ስለሆነ እግዚአብሔርን ልናመሰግነው ይገባል። ስለዚህ ነው እመቤታችንን ዮሐንስን ባለችው ጊዜ ዮሐንስን ከኤፌሶን በደመና ሐዋርያትንም ከየአህጉረ ስብከታቸው ሰብስቦ አመጣቸው። አየር አምጡ፣ መኪና አምጡ፣ ሞተር አምጡ፣ እግራችን ውሃ ነው፣ መርከብ ሳይሉ ሁሉም በአንድ ጊዜ ከመ ቅጽበተ ዓይን አንድ ጊዜ ሰብስቦ ከእመቤታችን ስር እነሱም ለእመቤታችን ሰግደው እመቤታችንን አመስግነው እመቤታችንን ባርከው እመቤታችን አርፋለች። ባረፈች ጊዜ ዛሬ የሰው ልጅ መልካም የሚሰራ መልካም የማይሰራ አለ። በቤተ ክርስቲያን ውስጥ ሆኖ ክፋትን፣ ተንኮልን፣ አድመኝነትን የያዘ አለ። ከቤተ ክርስቲያን ውጭ ሆኖ ደግሞ ብዙ ነገር የሚሰራ አለ። ነገር ግን ቀድሞ እመቤታችን በተወለደች ጊዜ ከቤተ መቅደስ ስትገባ መላእክት በየሰዓቱ ሳያቋርጡ ሲያመሰግኗት የሐናና የኢያቄም ልጅ ከቤተ መቅደሳችን ምን ድምፅ ታሰማበታለህ ሆነ ብለው ሊያቃጥሉ ቤተ መቅደሱን ሊያቃጥሉ እሷን በድንጋይ ወግረው በእሳት አቃጥለው ሊገሉ ሊያጠፉ የተነሱ አይሁዳውያን ያን ጊዜ መክረው ሲሄዱ ቅጥሩ እሳት ሆኖ መላእክት በሐጸ እሳት በኵላተ እሳት እየነደፉ ያስመለሷቸው። እነዚያ አይሁዶች ክርስቶስ በተሰቀለ ጊዜ ክርስቶስን ይሰቀል፣ ድውይ ስለፈወሰ፣ ሙት ስላስነሳ፣ ጎባጣ ስላቀና፣ ለምጽ ስላነጻ፣ ኅብስት አበርክቶ ስላበላ ብቻ የእኛን ክብር እንዴት ይወርሳል? እኛ በስማችን እየተጠራ ነበር። ዓለሙ ሁሉ ኢየሱስ ክርስቶስ እያለ የዓለሙ መድኃኒት እያለ ጠራው። ስለዚህ እሱን ማጥፋት አለብን ብለው በፈቃዱ የተሰቀለውን በኃይላቸው የሰቀሉት መስለው በርባንን ሲገል እስከ ዘላለም ድረስ እጁ በደም ታልሎ ሲገል የኖረውን በርባንን ፈተው በርባንን ከእስር ቤት ሲፈቱ ከሞት ሲያድኑ ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ስቀሉት ብሎ የሰቀሉ ያሰቀሉ አይሁዳውያን በእመቤታችን ጊዜ በሞተች ጊዜ ቀድሞ ልጇን ሞተ ተነሳ እያሉ ሲያውኩን ነው። ዛሬ ደግሞ እሷን ሞተች ተነሳች አረገች እያሉ ሊያውኩን ነው። ኑ ናውዕያ፣ እነሆ እሷን በእሳት አቃጥለን እናጥፋት አስከሬኗ አመድ ዶቄት ከሆነ መቃብሯ ከዚህ ላይ አለ አይባልም። የደቀመ የሐዋርያትንም ዓለምን ሁሉ ቤታቸውን ትተው ዓለምን ሁሉ እያስተማሩ እሱን ብንገድለው እሱን ሰቅለን ብናጠፋው በእሱ እግር ተተክተው ቤታቸውን ንብረታቸውን ሳይሉ የስንቅ አቅማዳ የእግራቸው ጫማ ሳያበጁ ዓለምን ሁሉ የእኛን ክፋት እያወሩ የእኛን ክፋት እያዘሩ በዓለም ስማችን ተዘራ በክፋት በመልካም ሳይሆን። ስለዚህ ደግሞ እሷም እንደሚያስነሳት እናውቃለን። ነገር ግን ኋላ እንዲያ ከምትሆን እናቃጥላት፣ ሐዋርያትም እንዳያስተምሩ እንግደላቸው፣ አንገታቸውን እንቁረጣቸው፣ ብልታቸውን ቆራርጠን ለሰው መፈራረጃ እናርጋቸው ብለው ስብሰባ ያዙ ይላል ወገኖች። ዛሬ እኛ ካልሆነ ስብሰባ መገኘት ለቤተ ክርስቲያን የማይጠቅም ስብሰባ መስሎን ሰዎችን በሰዎች ተስበን ከቤተ ክርስቲያን ስርዓት እንዳንወጣ ሕጋችን አክብረን እንድንኖር ሁልጊዜ ነቅተንና ተግተን ወደ እግዚአብሔር መጸለይ አለብን። ኃይልም ክብርም እውቀትም የሚሰጥ ከእግዚአብሔር ስለሆነ ተሰበሰቡ። እኩሎች ምን አሉ? ቀድሞ ምን እናድርጋት ብለው በሚማከሩበት ሰዓት ከአይሁዳውያን አንዱ ተነስቶ ወይም ከአይሁዳውያን ወገን ጉልበት ያለው አጡንቻ ያፈረጠመ፣ እንዳሁኑ ወጣት እውቀት ሳይኖረው እውቀት አለኝ፣ ኃይል ሳይኖረው ኃይል አለኝ፣ ገንዘብ ሳይኖረው ገንዘብ አለኝ እያለ እንደ እሳት ራት ሕጉን ጥሶ በበሽታ ተለክፎ አይምሮውን አጥቶ ቤተሰቡን ወገኑን መምራት ሲችል ከቤተሰብ ወርቆ ሁልጊዜ ሱሪውን ፈቶ ጨርቁ ሱሪውን አውልቆ ጠጉሩን አፍተልትሎ የሰይጣን አስመስሎ የሚሄድ ወጣት አለ። ስራ አልሰራም፣ ትዳር ያዝ አልይዝም፣ ኑር አልኖርም፣ ተማር አልማርም እያለ ሀገሪቱን የሚበጠብጥ ሀገሪቱን የሚያውክ መቼም የግድ ነውና በዚያም ብሎ ይገባል። ሀገር ሲያፋልስ ይውላል። እንዲህ ከመሆን እንዲሰውረን ወደ ቤተ እግዚአብሔር መቅረብ አባቶችን መጠየቅ አስፈላጊ ነው ወገኖች። እንዲህ ብለው በሚማከሩበት ሰዓት ያ ጉልበቱ ያፈረጠመ ታውፋንያ የሚባል ጎበዝ እኔ ሄጄ ሐዋርያትን አጠፋቸዋለሁ እሷንም በእሳት አቃጥላለሁ ብሎ በድፍረት የአምላክን እናት እነሆ ሰማይ ምድር የማይችሉትን አምላክ 9 ወር ከ5 ቀን በማኅፀኗ በሕቱም ድንግልና ጸንሳ በሕቱም ድንግልና ያለ ዘርአ ብእሲ የወለደች አምላክን የወለደች የወላዲት አምላክን እንኳን የኃጢአተኛው እጅ ንጹሕ ነኝ የሚል ሰው እጅ እንኳን ሊነካት የማይችል እንኳን በኃጢአተኛው አፍ ልትነገር ይቅርና ንጹሕ በሆነ ንጹሕ ድንግል በሆነ አንደበት እንኳን ልትነገር የማይገባት በእኛ አንደበት ልትወሳ የማይገባት ወላዲት አምላክን አቃጥላለሁ ብሎ ተራምዶ በኃይል ሄዶ እንትኑ ያልጋውን አንኳ አጎበር ይዛለሁ ሲል መልአኩ ወርዶ በሰይፍ በቃጣው ጊዜ ገና ሳይነካው ሁለት እጁ ተቆራርጦ ቀርቷል። ወገኖች፣ ይሄ ነው የእግዚአብሔር ኃይል። ይሄ ነው የእግዚአብሔር ኃይል። ወጣቶች ራሳችን እንወቅ። ዝም ብለን መሄድ አይደለም፣ በማጨብጨብ አይደለም፣ በልብ በልቦና ሳጥንነት መዝግቦ መያዝ ማስተዋል ነው። ወንድሞቼ በማጨብጨብ ሆይ ሆይ በማለት አይደለም፣ በማስተዋል ነው። ዘመኑ የማስተዋል ነው። ዘመኑ አሁን መልካም ነው። ይህ መልካም ዘመን ደግሞ በመልካምነት ለማሳለፍ ራስን ሆኖ መገኘት ያስፈልጋል። ዛሬ ራሱን ሆኖ የተገኘ አንድም ሰው የለም። ማኔ ቴቄል ፋሬስ፣ በሚዛን ተመዘንህ፣ ቀለህም ተገኘ፣ ክብርህም ተዋረደ። ይሄ የሆነበት ዘመን ነው። ለዚህ ጸሎት ያስፈልገናል ወገኖች። ኋላ የሚጨብጠው ጉልበቱ ጠፋ፣ ኃይሉ ጠፋ፣ እጁን አጣ። ወጣት ዛሬ በወጣትነት ዘመን ፈጣሪህን አስብ ይላል። ዛሬ በወጣትነት ዘመናችን ዝም ብሎ ሆይ ሆይ ማለት እንደ አህያ መደንከር አይደለም። አህያስ የተከበረች ናት። አህያ ክርስቶስ በተወለደ ሰዓት በብርድ ሰዓት እንደኛ በሞቀ ቤት በአማረ ቤት ሳይወለድ በከብቶች በረት አህዮችን ሳይንቅ አህዮች በሚያድሩበት በረት በተወለደ ጊዜ አምላካቸው እንደሆነ አውቀው አህዮች ምንድን ነው ያደረጉት? እስትንፋሳቸውን ነው እየገበሩ ያሟሟቁት። በሆሳዕና በአህዮች ላይ ነው ተጭኖ ወደ ሆሳዕና የሄደው አይደል? እንደ ሆሳዕና ለወልደ ዳዊት እያሉ ድንጋዮች ሳይቀሩ ሲያመሰግኑ። ዛሬ ወገኖቼ ስርዓታችን እንወቅ። አስራቱን፣ በኩራቱን፣ ቀዳማያቱን እንወቅ። ስድስቱ ቃላተ ወንጌልን፣ አምስቱ አዕማደ ምስጢርን፣ 10ቱ ቃላተ ኦሪትን እንወቃቸው። 10ቱ ቃላተ ኦሪት እናት ፈጣሪህን የፈጣሪህን ስም በከንቱ አትጥራ ይላል። የፈጣሪህን ስም በከንቱ አትጥራ እያለ ግን ዛሬ ማርያምን ገብርኤልን ይላል። ውሸቱን ከዚህ ላይ ተቀምጦ እኔ ባህር ዳር ነኝ ያለሁ ይላል። ከዚህ ተቀምጦ እኔ ደቅ ነኝ ያለሁ ይላል። ለምን ነው ይህ ሁሉ? እውነት ነው መነገር ያለበት እንጂ ወገኖቼ፣ ፈጣሪ የእግዚአብሔርን ስም በከንቱ አትጥራ ይላል። ባልንጀራህን እንደ ራስህ አድርገህ ውደድ። እኔንም